የኢሳይያስ መጽሐፍ ምዕራፍ 57 ቁጥር 13 ላይ ያለ ቃል እንደዚህ ነው የሚለው፣ በእኔ የታመነ ምድሪቷን ምን ይላል? ይገዛል ይላል። So ስለ መግዛት ስንመጣ መግዛት የሚለው ቃል ሁለት ትርጉሞች አሉት። የመጀመሪያው ትርጉም አንድን ነገር ለራስ ጥቅም መቀየር ማለት ምን ማለት መሰላችሁ? ስታዩት የበሰበሰ ያለቀ ነገር ሊመስል ይችላል። እዛ የበሰበሰውን ነገር ውስጥ ግን እናንተን የሚጠቅም ነገር ስላለ ያ የበሰበሰውን ነገር ለራሳችሁ ምን በሉት? ቀይሩት። ከመጽሐፍ ቅዱስ አንድ ስፍራ ላሳያችሁ። መሳፍንት ምዕራፍ 14 ከቁጥር 8 እስከ 10። ሳምሶን ከጥቂትም ቀን በኋላ ሊያገባ ተመለሰ። ሲመለስ አንድ የሞተ አንበሳን አየ። ያ የሞተን አንበሳ አይተው ብዙ ሰዎች አልፈዋል። ይሄ ሰውዬ ግን እንደዚህ ያስብ፣ ይሄን የሞተ አንበሳ ማየት አለብኝ አለ። ቀረበ። ከዛ አንበሳው ጋር መጣ፣ አየው፣ ከፈተው። ሲያየው ምን ሰፍሮበት ነበር? ንቦች ሰፍረውበት ነበር። አስቡት፣ በዛ መንገድ ያለፉ ሰዎች በሙሉ አንበሳውን እያዩት ነው። ይሄ ሞቷል፣ ምንም ነገር አይጠቅምም ብለው ነው ያለፉት። ሳምሶን የሞተ አንበሳ ውስጥ ማር አየ። ከዚስ መንገዱን በሙሉ ይላል ምን እየበላ ሄደ? ማር መብላቱ ብቻ አይደለም፣ ለቤተሰቡ ይዞላቸው ሄደ። ነገርን ለራስ ጥቅም መቀየር ማለት የሞተ ነገር ውስጥ የሆነ ነገር ይገኛል ብሎ መመልከት ማለት ነው። መንፈስ ቅዱስ ስለዚህ ዓመት አንድ የተናገረን ቃል አለ። የኢሳይያስ መጽሐፍ ምዕራፍ 57 ቁጥር 13 ላይ ያለ ቃል እንደዚህ ነው የሚለው፣ በእኔ የታመነ ምድሪቷን ምን ይላል? ይገዛል ይላል። በእኔ የታመነ ምድሪቷን፣ ክብር ለኢየሱስ ይሁን። So በዚህ ማለዳ የገዥነትን ቅባት ነው መንፈስ ቅዱስ በሕይወታችን ላይ የሚያፈሰው። የገዥነትን ቅባት ነው በሕይወታችን ላይ በኃይል የሚያፈሰው። መጽሐፍ ቅዱስ የያዝን ሰዎች ዘፍጥረት ምዕራፍ 1 እንከፍታለን። ምዕራፍ 1፣ ዘፍጥረት ምዕራፍ 1 ቁጥር 28፣ ቁጥር 28፣ ዘፍጥረት ምዕራፍ 1 ቁጥር 28።
እግዚአብሔርም ባረካቸው፣
እግዚአብሔርም ባረካቸው፣ እንዲህም አላቸው፣
እንዲህም አላቸው፣ ብዙ ተባዙ፣
ብዙ ተባዙ፣ ምድርንም ሙሏት፣ ብዙ ተባዙ ምድርንም ሙሏት፣ ከዛስ?
ምድርንም ሙሏት፣ ግዙአትም። ግዙአትም።
ግዟትም። ክብር ለኢየሱስ ይሁን።
አሜን።
ዛሬ ስለ መግዛት ነው ለጥቂት ደቂቃዎች የምንማማረው። ክብር ለኢየሱስ ይሁን። አምናለሁ ከዚህ ትምህርት በኋላ መንፈስ ቅዱስ በሁሉም አቅጣጫዎች ላይ ገዢ ያደርጋችኋል።
አሜን።
ገዢ ያደርጋችኋል። እግዚአብሔር መባረክ ሲጀምር፣ አንድን ሰው ለመጀመሪያ ጊዜ በታሪክ መባረክ ሲጀምር፣ አስቡት፣ ጌታ መባረክ ሲጀምር መባረክ የጀመረው የመጀመሪያው ሰው አዳምን ነው። እና መባረክ ሲጀምርም የመጀመሪያ የወጡት ቃላቶች አዳም ላይ ነው የወጡት። ከኔ ጋር ናችሁ? አንድን ሰው መባረክ ሲፈልግ የሚናገራቸውን ቃሎች ነው አዳም ላይ የተናገረው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አስቡት፣ የመጀመሪያ ቤት ገዝታችሁ ቤታችሁ ረጅም ጊዜ ቤት አልባ ሆናችሁ ለመጀመሪያ ጊዜ ቤት ገዝታችሁ ቤታችሁ እንዴት ነው የምታስውቡት? ያ ቤት የእናንተ ቤት ሆኖ አለኝ በምትሉት material በሙሉ ነው የምታስውቡት። አስቡት፣ መልካም እንደሆነ ያየውን አዳም፣ በሱ መልክና አምሳል የፈጠረውን አዳም አቆመውና መባረክ ፈለገ። እግዚአብሔር መባረክ ሲፈልግ እንደዚህ ያለው፣ ብዙ ምድርንም በሏት። ከዛ ቀጣይ የተናገረው ቃል ምንድነው? አምስት በረከት ቃሎችን አዳም ላይ ተናግረዋል። ቀጣይ የተናገረው ግዟት ነው ያለው። ዛሬ ስለ መግዛት ነው የምንማማረው።
አሜን።
So ስለ መግዛት ስንመጣ መግዛት የሚለው ቃል ሁለት ትርጉሞች አሉት። የመጀመሪያው ትርጉም አንድን ነገር ለራስ ጥቅም መቀየር ማለት ነው። አንድን ነገር ለምን? ለራስ ጥቅም። አዳምን ግዛ ሲለው ምድር ላይ ያለን ነገር በሙሉ አለው ለራስህ ጥቅም ቀይረው። ስታየው የማይጠቅም ሊመስል ይችላል። አንተ ግን ምን አድርገው? ለራስህ ጥቅም ቀይረው። ምን ማለት መሰላችሁ? ምን ማለት መሰላችሁ? Last time ከአንድ መንፈሳዊ ልጄ ጋር እያወራን ነበር። እስራኤል ምድር ውስጥ ስላሉ፣ እስራኤል ታውቃላችሁ ምድረ በዳ ነው፣ በፍራፍሬ ግን አንደኛ ናቸው። አስቡት፣ የእነሱ ትልቁ wisdom እንደሆነ ልንገራችሁ። እኛ ጎርፍና ዝናብ ስናይ ለእኛ አጥፊ ነው። እነሱ ግን አጥፊ የተባለውን ነገር እንደ ኩሬ እንደ ጉድጓድ ፈጥረውለት ለራሳቸው ጥቅም ያውሉታል። So እግዚአብሔር ግዙ ብሎ ሲናገራችሁ የትኛውንም ችግር ለራሳችሁ ጥቅም ቀይሩት እያለ ነው። ስታዩት የማይጠቅም ሊመስል ይችላል፣ ግን ለማን? ለእናንተ ጥቅም እንበሉት ቀይሩት። ክብር ለኢየሱስ ይሁን። ስታዩት የበሰበሰ ያለቀ ነገር ሊመስል ይችላል። እዛ የበሰበሰውን ነገር ውስጥ ግን እናንተን የሚጠቅም ነገር ስላለ ያ የበሰበሰውን ነገር ለራሳችሁ ምን በሉት ቀይሩት። ክብር ለኢየሱስ ይሁን።
ብዙ ጊዜ ይህችን ምሳሌ እናገራለሁ። ኮቪድ የሚባለው በሽታ ብዙ ቢዝነሶችን ዜሮ አድርጓል። ልክ ነኝ? ብዙ ሱቆች ተዘግተዋል። ኮቪድ የሚባለው በሽታ ደግሞ ቢሊዮነር ያደረጋቸው ሰዎች አሉ። በሽታውን ሲያዩት ሌሎቹ ሱቅ ዘግተዋል። እነሱ አዲስ የስራ እድል ታያቸው። እዚህ አይጠቅምም የተባለ፣ ገዳይ የተባለ በሽታ ውስጥ opportunity ታያቸው፣ እድል ታያቸው። So ወዲያውኑ የ business type ኣቸውን ቀየረው፣ ሰዎች ቢሊዮነር ሆኑ። So እግዚአብሔር ገዢ ሊያደርጋችሁ ሲፈልግ የሚያደርገው ነገር አንድ ነው። ገዢ ሊያደርጋችሁ አምና አስታውሳለሁ። አምና እንደዚህ ያልኳችሁ፣ አሁን ብዙ ችግሮች ይፈጠራሉ፣ ነገር ግን ብልህ የሆነ ሰው ገንዘብ የሚሰራበት ዓመት ነው ብዬ ነበር አይደል? ለምንድን ነው እንደዚህ ያልኩት? ሁል ጊዜ እግዚአብሔር አንድን ሰው ገዢ ማድረግ ሲፈልግ የሚያደርገው ነገር አንድ ነው። የማይመች environment ውስጥ ያ ሰውዬ የሚጠቅም ነገር እንዲያይ ያደርገዋል። ከመጽሐፍ ቅዱስ አንድ ስፍራ ላሳያችሁ። መሳፍንት 14፣ መሳፍንት ምዕራፍ 14 ከቁጥር 8 እስከ 10። መሳፍንት ምዕራፍ 14 ከቁጥር 8 እስከ 10። ከዚህ በኋላ እናንተን ያስቸገሯችሁ ትልልቅ ችግሮች የእናንተን በረከት ሲፈጥሩ አያለሁ።
አሜን።
የእናንተን በረከት ሲፈጥሩ አያለሁ።
አሜን።
ለዛ ነው በጣም ባለጸጋ የምትሏቸው ሰዎች ብልጽግናቸው እንዴት እንደተፈጠረ ልንገራችሁ። የሆነ ጊዜ የሆነ ድርጅት ውስጥ ተቀጣሪ ነበሩ። ልክ ከዛ ተቀጣሪነት ተቀናሽ ሆነው ሲባረሩ እነሱ የታያቸው መውደቅና ስራ አጥቻለሁ፣ የቤት ኪራይ ላጣ ነው የሚል ችግር አይደለም። ልክ ከዛ ቢሮ ተባሮ እጃቸው ባዶ ሲሆን ያ የተፈጠረው environment ምን እንደሚያነቃቸው ታውቃላችሁ? የራሴን ነገር መጀመር አለብኝ ብሎ እንዲነቁ ያደርጋቸዋል። እግዚአብሔር ሕይወታችሁ ላይ የተፈጠሩ ክፉ አጋጣሚዎችን በሙሉ እንዴት ለበረከት መቀየር እንዳለበት ያውቃል። Hello። እሺ፣ መሳፍንት ምዕራፍ 14 ከቁጥር 8 እስከ 10።
ከጥቂትም ቀን በኋላ
ከጥቂትም ቀን በኋላ ሊያገባት ተመለሰ።
ሊያገባት ተመለሰ። የአንበሳውንም ሬሳ
የአንበሳውንም ሬሳ ያይ ዘንድ ከመንገድ ፈቀቅ አለ።
ያይ ዘንድ ከመንገድ ፈቀቅ አለ። እነሆም
ምን ያይ ዘንድ? የሞተን አንበሳ ያይ ዘንድ። እሺ።
ከመንገድ ፈቀቅ አለ።
እሺ።
እነሆም በአንበሳው ሬሳ ውስጥ ንብ ሰፍሮበት ነበር፣ ማርም ነበረበት።
እሺ። እሺ።
በእጁም ወስዶ መንገድ ለመንገድ እየበላ ሄደ።
አድማሱን አዝቁም። እሺ።
ወደ አባቱና ወደ እናቱ መጣ፣ ማሩንም ሰጣቸው።
እሺ። ማሩንም ምን አላቸው? አስቡት፣ ሳምሶን ነው ሊያጭ አንድ ሴት ሊያጭ ሄደ። ሴትዮዋን አገኛት፣ ብዙ ነገር አደረገ። ሲመለስ አንድ የሞተ አንበሳን አየ። ወደ አንበሳው የተመለሰው በደንብ ስሙኝ። ያ የሞተን አንበሳ አይተው ብዙ ሰዎች አይተውት አልፈዋል። ይሄ ሰውዬ ግን እንደዚህ ያስብ፣ ይሄን የሞተ አንበሳ ማየት አለብኝ አለ። ቀረበ። የሞተ አንበሳ ውስጥ ሰውየው ማር አየ። ነገርን ለራስ ጥቅም መቀየር ማለት የሞተ ነገር ውስጥ የሆነ ነገር ይገኛል ብሎ መመልከት ማለት ነው። ሰውየው አንበሳው እንደሞተ ያውቃል። ሊቀብረው አይደለም ወደሱ የመጣው። በህይወታችሁ ላይ ሞት ሞት የሚሉ የተፈጠሩ የቢዝነስ ችግሮች ብዙ ነገሮች ካሉ አሁን አይኖቻችሁን ማጥራት ነው ያለባችሁ።
Oh, yes,
እዛ ውስጥ የሆነ የሚበላ ነገር አለ።
አሜን።
እዛ ውስጥ የሆነ ምን የሚል የሚበላ ነገር አለ። ሰውየው walk እያደረገ ነው። Walk እያደረገ እያለ ይሄን የሞተ አንበሳ ጥዬ ማለፍ የለብኝም አለ። እዚህ የሞተ አንበሳ ውስጥ የሆነ ነገር አለ። ምን ውስጥ? የሞተ አንበሳ ውስጥ የሆነ ነገር አለ። የሞተ አንበሳ ውስጥ። ከዛ አንበሳው ጋር መጣ፣ አየው፣ ከፈተው። ሲያየው ምን ሰፍሮበት ነበር? ንቦች ሰፍረውበት ነበር። አስቡት፣ በዛ መንገድ ያለፉ ሰዎች በሙሉ አንበሳውን እያዩት ነው። ይሄ ሞቷል፣ ምንም ነገር አይጠቅምም ብለው ነው ያለፉት። አይጠቅምም ያልሽው አይ እጅሽ ላይ ያለው ትንሽዬ ስራ ውስጥ
Yes, Lord.
አንቺን በፋይናንሱ ዓለም ገዢ የሚያደርግ በረከት አለ።
I receive it.
Hello፣ ይኸውና የብዙዎቻችን ትልቁ ችግር ምን እንደሆነ ልንገራችሁ፣ ገዢ እንዳንሆን የሚያደርገን። ኤልሳን ቆሎ ምን ያህሎቻችሁ ታውቋታላችሁ? ኤልሳ ቆሎ ብዙዎች ቁጭ በሉ። ኤልሳ ቆሎ፣ እሷ ቆሎ ከመጀመሯ በፊት ብዙ ቆሎ የሚሸጡ ሴቶች ሰፈር ውስጥ ነበሩ እና ቆሎውን ሲያዩት የዕለት ጉርስ ነው የሚታያቸው። ይቺ ሴትዮ ቆሎ ስታይ ግን የዕለት ጉርስ አይደለም የሚታያት፣ ኢንቨስትመንት ነው ይታያት። በጣም የሞተ የሚባለው ቢዝነስ፣ ማንም ሰው ቤቱ የሆነ ምድጃ ጥዶ የሚሰራው ቢዝነስ ውስጥ ቢሊዮንና ሚሊዮን ብሮች ታዩት። ሳምሶን የሞተ አስክሬን የሆነ ሬሳ ውስጥ የሚበላ ነገር ታየው። እግዚአብሔር ገዢ ሊያደርጋችሁ ሲፈልግ የሚያደርገው ነገር አንድ ነው። እያንዳንዱ ሞተ የምትሉት environment ውስጥ ለእናንተ ጥቅም የሆነን ነገር ያስቀምጣል።
ለዛ ነው ገዢ መሆን ከፈለጋችሁ ሞተ የምትሉትን environment ለራሳችሁ ጥቅም ቀይሩት። ለማን? ለራሳችሁ ጥቅም ቀይሩት። ለማን ጥቅም? ለራሳችሁ ጥቅም ቀይሩት። ክብር ለኢየሱስ ይሁን። የዛሬ 2 ዓመት ነው 3 ዓመት ኢራን የምትባል ሀገር እስራኤልን ከሰሰቻት። እስራኤልን የከሰሰቻት በምን ምክንያት እንደሆነ ልንገራችሁ። እስራኤል ደመናዬን ሰርቃኛለች ብላ ከሰሰቻት። ምንን? ደመናው የነበረው ኢራን ሀገር ላይ ነው። ኢራን በዛ ደመና አልተጠቀመችም። እስራኤል ደመናዋን ሰርቃት እስራኤል ምድር ላይ ዝናብ አዘነበችበት። Hello፣ ደመና የለኝም ብላ አልተቀመጠችም። የሚያዘንብ environment እኔ ጋር የለም ብላ አልተጠቀመችም። ዙሪያ ያለውን ነገር አየችና ዙሪያዋ ካለው ሀገር ውስጥ ዝናብ አየች። Hello፣ እግዚአብሔር ገዢ ሊያደርጋችሁ ሲፈልግ የሚያደርገው ነገር አንዱ አይኖቻችሁን ይከፍተዋል። ሞተ የምትሉትን ነገር ውስጥ በረከት እንዲታያችሁ ያደርጋል። ሞተ የምትሉትን ነገር ውስጥ የሚበላ ነገር እንዲታያችሁ ያደርጋል። ሞተ የምትሉት ነገር ውስጥ አስቡት። ሳምሶም የእጮኝነት ጥያቄውን አቅርቦ ሲመለስ ድንገት ላይ አይደለም አንበሳውን ያገኘው። ይሄን ቢያንስ ሲሞት አይቶታል አስቀድሞ። ይሄን አንበሳ ማየት አለብኝ ብሎ ነው የመጣው። ምን ማለት አለብኝ? ይሄን አንበሳ ማየት አለብኝ። ይሄ የሞተውን አንበሳ ማየት ቀረበው። ከዚስ መንገዱን በሙሉ ይላል ምን እየበላ ሄደ? ማር መብላቱ ብቻ አይደለም፣ ለቤተሰቡ ይዞላቸው ሄደ። Hello፣ ለምኖቹ? ለቤተሰቦቹ ይዞላቸው ሄደ። ከዚያስ ቤተሰቦቹን በሙሉ ምን አሉ? በሉ። ማሩን ከቀፎ አይደለም ያመጣላቸው፣ ማሩን ያመጣላቸው ከሞተ፣ አስቡት፣ ማሩ ከቀፎ ሁላችን እንደሚገኝ እናውቃለን። ይሄ ሰውዬ ግን ማር ከሞተ አንበሳ ይገኛል ብሎ ማር የሚፈልግ ሰው ነው። በረከትን የሆነ ስፍራ ብቻ አትጠብቁት። ሞተ የምትሏቸው ነገሮች ውስጥ ገንዘቦች አሉ።
I receive.
ሞተ የምትሏቸው ነገሮች ውስጥ በረከቶች አሉ።
አሜን አሜን።
ገንዘብ የላቸውም ብሏችሁ የምታስቧቸው ነገሮች ውስጥ እዛው ውስጥ የእናንተ በረከት አለ።
አሜን።
Hello።
Yes.
እየሰማችሁ ነው? እየሰማችሁ ነው? So ሳምሶም እንደዚህ ያደረገ። አባቱ ከቀፎ ነው ማር የሚጠብቀው። ሳምሶም ከሞተ አንበሳ ውስጥ ምን ይጠብቃል? ማር ይጠብቃል። ሞተ ከተባለ እናንተ አሁን ባለጠግነት፣ በረከት፣ መስፋት ስታስቡት አይ ይሄ ስራውን ብቀይረው እኮ ብላችሁ ነው የምታስቡት። No፣ እንደ ሳምሶም አይነት አይን ሊኖራችሁ ይገባል። እዚህ ስራ ውስጥማ እኔ ያልገባኝ የሆነ ነገር አለ፣ የሆነ ባለጠግነት አለ፣ የሆነ ፍሬያማነት አለ፣ የሆነ ቁጭ በሉ። ያው ገዢ ማለት ወይም ገዢነት ማለት ነገሮችን በሌላ አይነት መንገድ ማየት ወይም ለራስ ጥቅም መቀየር ማለት ነው። እስኪ ስልክ ያላችሁ ሰዎች ስልኮቻችሁን ከፍ አድርጉት። Thank you። ብሩክ ነህ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሆነ ገዢነት ማለት አንዳንድ ሰዎች ይሄ ስልክ ሲያዩ፣ ይሄንን ስልክ ሲያዩ hello ብቻ ነው የሚታያቸው። ልክ ነኝ? Hello hello እና ስልክ መደወል ነው የሚታያቸው። ይሄንን ስልክ ሲያዩ ምንድን ነው የሚታያቸው? Hello እና ስልክ መደወል፣ ከዛ ቲክቶክ እንደዚህ ማሳለፍ ነው የሚታያቸው። አንዳንዶች ይሄ ስልክ ውስጥ ሚሊዮን ይታያቸዋል። የሰማሽ? ለዛ ነው አንዳንድ ሰዎች ይሄንን ስልክ ይዘው ሚሊዮነር ይሆናሉ። ስልክ ይዘው
አሜን። Yes.
ሌላ ምንም ነገር ይዘው አይደለም። ካቢሌም የሚባል ቲክቶክ ታውቃላችሁ? ካቢሌም የሚባል ጥቁሩ ይሄ ብዙ follower ያለው ካቢሌም ጣሊያን ውስጥ የአንድ ድርጅት ሰራተኛ ነበር። ትንሽ ደሞዝ ነው የሚከፈለው። ከዛ አንድ ቀን ቁጭ ብሎ ስልኩን አስቀምጦ እያለ በቃ እንደዚህ እያለ ብቻ ሰውየው ሚሊዮነር ነው። እንደዚህ ነው የሚል በስልኩን የሆነው። አንዳንድ ሰዎች ስልክ ሲታያቸው hello ይታያቸዋል። አንዳንዶች ሚሊዮን ይታያቸዋል። ገዥነት ማለት ያ ነው።
I receive.
ሰዎች ነገሮችን ባላዩበት መንገድ ማየት፣
አሜን።
ሰዎች ነገሮችን ባልተረዱበት ነገር መንገድ ነገሮችን መረዳት። ለዛ ነው ገንዘብ life ኣችን ውስጥ የሌለው በአንድ ምክንያት ነው፣ አይኖቻችን ስላልተከፈቱ ነው። Hello፣ አይኖቻችን አልተከፈቱም። የያዛችሁት ስልክ ገንዘብ እንደሚያመጣ ሳይሆን hello ድምፅ እንደሚያመጣ ነው የምናስበው። የሆኑ ሰዎች ደግሞ በዚህ ስልክ ገንዘብ ይታያቸዋል።
ልክ ሰዎች አንበሳውን ሲያዩት ሬሳን ይታያቸው፣ ሳምሶን ግን ማር ታየው። ሳምሶን ምን ታየው? ማር ታየው። ማር ታየው። የእኛና የነጮችን ልዩነት ልንገራችሁ። እኛና የነጮችን ልዩነት፣ እኛ ኢትዮጵያ ውስጥ ተቀምጠን፣ አፍሪካ ውስጥ ተቀምጠን የሚታየን Europe ና አሜሪካ ነው። ልክ ነኝ? So እግዚአብሔር ሆይ የውጭ በሮች እንዲከፈቱላችሁ ልጸልይላችሁ። እጆቻችሁን ከፍ አድርጉ። አያችሁ፣ everyone በረከት የሚታየው አሜሪካና Europe ነው። ነጮች ደግሞ ቢዝነሳቸውን የሚሰሩት አፍሪካ ነው። ልክ ነኝ አይደለ? የቻይናውያን ድርጅት የምታገኙት ኢትዮጵያና አፍሪካ ውስጥ ነው። ጥቁሩ፣ አረቡ፣ everywhere ያለው ባለሀብት በሙሉ ገንዘቡን የሚያገኘው ከአፍሪካ ነው። አፍሪካውያን ደግሞ ገንዘብ አፍሪካ ውስጥ የለም ብለው ወደዛ ነው የሚታያቸው። ነጮቹ ብር እዛ የለም ብለው ወደ አፍሪካ ነው የመጡ ያሉት። አፍሪካውያን ደግሞ ብር አፍሪካ የለም ብለው ወደዛ እየሄዱ ነው። የእይታ ልዩነት ነው። ከዚህ በኋላ አይኖቻችሁ እንዲከፈቱ ጸልያለሁ።
I receive.
ማንም ባላየበት መንገድ ማየት እንድትጀምሩ ጸልያለሁ።
አሜን። አሜን። አሜን።
ማየት እንድትጀምሩ ጸልያለሁ።
አሜን።
ማየት እንድትጀምሩ ጸልያለሁ።
አሜን።
ማንም ባላየበት መንገድ፣ ማንም ባላየበት መንገድ ማየት እንድትጀምሩ ጸልያለሁ። ማየት እንድትጀምሩ ጸልያለሁ። ማየት እንድትጀምሩ ጸልያለሁ። ቁጭ በሉ። ላፕራዲያኮ ሳንታራ ባህካቴ ዤሌ ብሬዴጌዴሌ ቦሳቲክ ራዲያና ማንቴ። Hello. So አምላኬ ገዢ ሊያደርጋችሁ ሲፈልግ እያንዳንዱ ክፉ የምትሉትን environment እዛ ውስጥ የኔ ጥቅም አለ ብላችሁ እንድታዩ ያደርጋችኋል። አስቡት፣ ሳምሶን ርቦታል። አንበሳ እዛ ጋር ቆሟል። ርቦታል። ርቦት ምግብ ቤት አይደለም የፈለገው፣ አንበሳው ጋር መጣ። መጽሐፍ ቅዱስ መንገዱን በሙሉ እየበላ ይሄድ ነበር ይላል። ምን ይል ነበር? እየበላ። እና ከምግብ ቤት አይደለም ምግቡን ያገኘው፣ ከሞተ ምን ውስጥ? አንበሳ ውስጥ። ከሞተ ምን ውስጥ? አንበሳ ውስጥ ሰውየው ምግቡን አገኘ። ከሞተ እና የእናንተ በረከት ያለው፣ የእናንተ ፋይናንስ ያለው እናንተ እንኳን የማትጠብቁበት ስፍራ ላይ ነው። ዛሬ ግን አይናችሁ እንዲከፈት ጸልያለሁ።
I ወስደ
ይኖራል ብላችሁ እናንተ የማታስቡበት ቦታ፣ ይቀመጣል ብላችሁ እናንተ የማታስቡበት ቦታ፣ አይ የለም የለም እዚህ ጋርማ አይቀመጥም ብላችሁ እናንተ ምን የምትሉበት የምታስቡበት ቦታ እዛ ነው የእናንተ blessing ያለው።
አሜን። አሜን።
ዛሬ አምላኬ አይኖቻችሁን ይከፍተዋል።
አሜን።
አምላኬ አይኖቻችሁን ይከፍተዋል። አምላኬ አይኖቻችሁን ይከፍተዋል። አይኖቻችሁን ይከፍተዋል። አይኖቻችሁን ይከፍተዋል። አይኖቻችሁን ይከፍተዋል። አይኖቻችሁን ይከፍተዋል። አይኖቻችሁን ይከፍተዋል። So ገዢ ሊያደርጋችሁ ሲፈልግ የመጀመሪያ ነገር የሚሆነው ገዢነት ማለት አንድን ነገር ለማን? ለራስ ጥቅም ምን ማለት መቀየር። ለራሳችሁ ጥቅም ነው የምትቀይሩት። ክፉ ነው ግን ለራሳችሁ ጥቅም ትቀይሩታላችሁ። ዮሴፍ ምን እንዳለ ታውቃላችሁ? ዮሴፍ ወንድሞቹን ሲያገኛቸው እናንተ አላቸው ለክፉ አስባችሁ ነበር፣ ገደለው ብላችሁት ነበር አለ። እግዚአብሔር ግን ለመልካም ቀየረው አለ። አስቡት፣ ዮሴፍ ስደት ምድር ውስጥ ስንዴ አይደለም የሚጠይቀው፣ ስደተኛ የሆነበት ምድር ውስጥ ዙፋን ነው የሚያየው። ዙፋን፣ ቤተ መንግስት እንዴት ነው የምገባው ብሎ ነው የሚያየው። እናንተ አላቸው ለክፉ ነበር ያሰባችሁት፣ እግዚአብሔር ግን ለምን ቀየረው? ለመልካም ቀየረው፣ ለበረከቴ ቀየረው፣ ለባለጠግነቴ ቀየረው። ከተማችሁ ውስጥ ገንዘብ እንዲታያችሁ ጸልያለሁ።
አሜን። አሜን።
ፕራካቶሳንዴሬቦሳቴ ዤሌ ብሬዲያ ክራዶሳ ቲክላርዳምባ ደገደለቦ ከዚህ በኋላ በደንብ ይታየኛል።
I receive it, I receive it, I receive it, I receive ወሰድኩ ወሰድኩ።
በደንብ ይታይ
አሜን፣ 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 አሜን።